ብዙ ጊዜ ኢትዮጵያውያን በሰላም ጊዜ መባላት ነው። ከውጭ ወራሪ መጣ ሲባል ነው አንድ የምንሆነው። ሌላ ሰው መጣብኝ፣ በላኝ፣ ሊውጠኝ ነው በሚል የሚመጣ አንድነት ነገን ለመዋጀት የሚያስብ አይደለም። አሁን ፖለቲካ ፓርቲ ተመልከቱ። አማራ ከሆነ ኦሮሞ ሊበላህ ነው፣ እንዳይበላህ እኔ ያለሁልህ። ኦሮሞ ከሆነ አማራ ሊበላህ ነው፣ እንዳይበላህ እኔ ያለሁልህ። ወላይታ ከሆነ ሲዳማ ሊበላህ ነው። እንደዚህ ነው ፖለቲካ ፓርቲ የሚመሰረተው። ጠፋህ፣ ተበላህ፣ እንዳትበላ እኔ ያለሁልህ በሚል ነው እንጂ ከሌሎች ጋር ተባብረህ እንዴት ትበለጽጋለህ በሚል እሳቤ አይደለም። ይሄ ጠንካራ መሰረት ያለው አንድነት አያመጣም። ያ ነገር ካለፈ በኋላ ኮርሱ ይቀየራል ማለት ነው። የውጭ ወራሪ ከጠፋ በኋላ ኮርሱ ይቀየራል። ይውጠሃል፣ ይበላሃል፣ ያጠፋሃል የሚባለው force ካልበላህ መልኩ ይቀየራል ማለት ነው። ያ ከሚሆን በትብብር እንዴት አድርገን ኢትዮጵያውያን ሁሉም ዜጎች እኩል opportunity አግኝተው የሚሰሩባትን ሀገር መፍጠር እንችላለን ቢባል የተሻለ መልካም ይሆናል። ግን መነሻው እሱ አይደለም፣ እሱ አይደለም። የሰው ልጅ የማያርስበትን መሬት፣ የማያለማውና የማይገለገልበትን መሬት የኛ ነው ለማለት ሰው ይገላል። ለምሳሌ እህት ያነሳችው አሁን የአፋርና የሶማሌ ጉዳይ፣ በኢትዮጵያ ውስጥ በጣም ከፍተኛ የመሬት ቆዳ ስፋት ያለው ክልል አንዱ ሶማሌ ነው። በጣም ሰፊ። ሌላው አፋር ነው፣ የማይገለገልበት ሰፊ ቦታ ያለው። የያዘውን ሳያለማ ገና ለገና እቺ ቀበሌ የኔ ናት፣ የኛ ናት በሚል ሂሳብ መነጋገር ጠልቶ ይገዳደላል። የኛ ብሎ መከራከር ችግር የለውም። ፍርድ ቤት መሄድ ችግር የለውም። የኛ ብሎ መገዳደር ግን ጥቅም የለውም። ምክንያቱም የቦታ ችግር አይደለም እኛ ውስጥ ያለው፣ እኛ በቂ ቦታ አለ። ቦታ ሳይቸግር በሚያጨቃጭቁ ቦታዎች ላይ በምክክርና በውይይት ከመፍታት ይልቅ ሰውን የሚያክል ነገር መግደል ከወሰን ይሄ በሁላችሁም አካባቢ ላይ በተነሳው ነገር